ሀኒቾ በጣም ተጨንቃለች። የሀኒቾ አባት እንግዲህ ሜላት አላሳክምም ብላ እንግዲህ በድርጅቱ ነበር የምታሳክምላት በሱ ስም ማለት ነው። አሁን ደግሞ አባትሽን ይዘሽ ውጪ፣ ማሳከም አልችልም፣ አላሳክምም በማለትም ነገራት። ሀኒቾ በጣም አዝናለች። በጣም ነው እኔንም አሳዘነችኝ ማለት ነው። አባትዮ እንዲህ ተቆላልፎ በዚህን ሰዓት ይዘሽ ውጪ ማለት በጣም ይከብዳል በእርግጥ። እና ሜላት ደግሞ ጨክና እንግዲህ እኔ ካሁን በኋላ አንቺንም ሆነ ለአባትሽም ምንም ነገር አላረግም በማለት ከቤቷ አባራታለች ማለት ነው። እንደተፈራውም ደርሷል። ሆኖም ግን በጣም ነው የሚያሳዝነው። በጣም ነው ያዘንኩኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻኔሌ ቤተሰቦች፣ ቤተሰብ በ like ጀምሩት ቪዲዮን ከወደዳችሁት ማለት ነው። እንግዲህ ሀኒቾ በጣም ተጨንቃለች። የሀኒቾ አባት እንግዲህ ሐኪም ቤት ነው ያሉት። እሱም ደግሞ የሚታከሙት በወይዘሮ ሜላት ድርጅት ስም ነበር ማለት ነው። ወይዘሮ ሜላትም እንግዲህ እንደማታሳክም ነግራታለች ማለት ነው። እሱንም ደግሞ የነገራት ደግሞ ዶክተሩ ጠርቶ ነበር የነገራት። በዛን ሰዓትም ወይዘሮ ሜላት እንግዲህ ይሄ በድርጅቱ በእሷ ስም ነበር የሚታከሙት። አባትሽ ግን ካሁን በኋላ አላሳክም ብላ የሚታከሙበትን ገንዘብ አቁማለች። ስለዚህ ካሁን በኋላ አባትሽ ገንዘቡን ካላመጣሽ ግን መታከም አይችሉም በማለትም ይነግራታል። በዛን ሰዓት በጣም ደንግጣ ሀንቾም እንግዲህ የምትይዘው የሚጨብጠው አታ ወደ አባቷ ቤት አባቷ ጋር ሄዳለች ማለት ነው። በዛን ሰዓትም ሀሲርን ጠርተው ና ቶሎ ድረስልኝ፣ ቶሎ ና በማለትም አጨናንቃ ጠርተዋለች። እሱ ከጓደኛው ጋር ነበር እና ብለኛለች፣ ለምን በዚህ ጠዋት ጠርታለች? አው ሲልም ቶሎ ብሎ በፍጥነት ወደ እሷ ይመጣል። በዛን ሰዓትም ወይዘሮ ሚላት እኔ የምሰራበት ሴትዮዋ የአባቴን ሕክምና አቁማብኛለች ብላ ትነግረዋለች። ማለት አልገባኝም፣ ካሁን በኋላ አባትሽን አላሳክምም ብለኛለች ብላ ትነግረዋለች ማለት ነው። በዛን ሰዓት እሱ የሚይዘው የሚጨብጠው አቶ በጣም አዝኖ የሚያረገው ነገር ግራ ገብቶታል ማለት ነው። እና አባቴ ሲሞት እንደዚህ እያየው ቁጭ ብዬ መቼም አላይም፣ ለአባቴ ግን ምን እንደማረግ ኬትም ኬትም ብዬ ገንዘቡን አመጣለሁ በማለትም ተናግረዋለች። እና ኬት ታመጫለሽ፣ የት ነው የምትሄጂው? በማለት በል አንቴ አባቴን ጠብቅ፣ እኔ ደግሞ አመጣለሁ በማለትም ትነግረዋለች። በዛን ሰዓት እሺ ብሎ ቁጭ ብሎ ይህ ነው የምትሄጂው፣ ሴትዮዋን እግሯም ስር ቢሆን ወድቄ እንድታሳከምልኝ አረጋለሁ ትለዋለች። በዛን ሰዓት እንደዛ አታርጊ፣ ራስሽን ዝቅ አታርጊ በማለትም ይናገራታል። ተው እንደዛ አትበል በማለት ትወጣለች። በዛን ሰዓት ጓደኛውም ነበረ፣ እሱን ጠብቅ ብሎ እሱም ይከተላታል ማለት ነው። እሷን ወደ ወይዘሮ ሜላት ቤት አምርታለች ማለት ነው። እዛም በደረሰችበት ሰዓት እንግዲህ እየደረሰች እያለች እሱም ተከትሏታል። ሀንቾ ሀንቾ በማለትም ጠርቷት እንዴ መጣ፣ ምን ጊዜ ከየት መጣ በማለትም ትነግሮ ትጠይቀዋለች። እና ሀንቾ አትጂ፣ እሷ ስር አትውደቂ፣ ራስሽንም ዝቅ አታርጊ፣ እንደዛ አታርጊ በማለት ሲናገራት አንቴ ብትሆን በመጀመሪያ ነበር የምትሮጠው፣ አባትህ ቢሆን እንደዚህ አታረግም እና ለአባት ቢሆን ትሮጥ ነበር፣ በአንደኛ ነበር የምትሮጠው በማለትም እሱን እንዲህ ስትናገረው እሱም ያው የእሷን ነገር ተረድቷት ያለችበትም ሁኔታ ስላየ ምንም አላለም። እሺ ብሎ እሱም ተመልሶ እሷን ወደ ሜላት ቤት ገብታለች ማለት ነው። በሩን ከፍታ ሲገባ ሳሎን ላይ ቁጭ ብላለች። በጣም በጣም አባቴ ታሞብኛል፣ የአባቴን ሕክምና አቁመሽብኛል እና ይቅርታ አድርግልኝ፣ አባቴን አታቁምብኝ፣ አባቴን አስጨርስልኝ፣ አሳክምልኝ በማለትም እግሯ ስር ትወድቃለች። ተነሺ ብዬሻለሁ ስትልም እሱን እሺ ካላልሽኝ አልነሳም ትላታለች። በዛን ሰዓት ተነሺ ብዬሻለሁ ስትል አልነሳም ስትል ወደዛ አርጋ ወርውራት፣ ሁለተኛ አንቺንም ሆነ አባትሽም ካሁን በኋላ አያገባኝም። ስለዚህ እስካሁንም ድረስ የታገስኩሽ ያረኩልሽ ያንቺን እንትን አይቼ ነው። ስለዚህ ካሁን በኋላ አላሳክምም በማለት ወርውራ እንግዲህ አባራታለች ማለት ነው። በዛን ሰዓት እቺ እርኩስ እንግዲህ እርግብ ማለት ነው ቆማ ተደስታ እየሳቀች ነበር። በጣም እያየቻቸው ነበር ማለት ነው። እሷም አዝና አልቅሳ እኔም አንድ ቀን እውነታው ትወጣለች፣ እኔም አንቺን አክብሬ ነበር፣ አንቺ ጥሩ ሰው ስለሆንሽ ነው ይሄንንም ሁሉ እየጠየቅኩሽ፣ አንቺንም ስለማቀሽ ነው እንጂ እኔ ማንንም ፊት ቆሜ አላቅም። እናም ደግሞ አንቺ ገንዘብ እንዳለሽ ይሄ 200,000 ብር ለአንቺ ምንም እንደለሆነ አውቃለሁ በማለትም ተናግራት ትወጣለች ማለት ነው። በዛን ሰዓትም ያቺ ደግሞ ለማካባት አብሽሪ እናቴ ምንም አትሁኝ አትረበሽ በማለትም ትናገራታለች።
በዛን ሰዓት እንግዲህ እሷም ተረብሻ ያቺም ቁጭ ባሉበት ሰላም እንትን ትላታለች። ሰላም ጋር ማለት ነው። ሰላም ሄዳ እናትዮን የአባትሽ ሕክምና እንደተቋ የአባቷ የሀናን አባት ሕክምና እንዳቆምሽ ተናግረሻል ሰምቻለሁ በማለት ትናገራታለች። አንቺ እናቴ ነሽ ወይስ ሌላ እናት ነሽ? በጣም የተቀየርሽ ነው። በጣም ክፉ ሰው የሆንሽ ነው። እናቴ አንቺ ክፉ ነሽ ወይስ እንዴት ነሽ? በማለትም እሷን እንዲሁ ሰላም በጣም ተናዳ ትናገራታለች። ምን ለማለት አስበሽ ነው ትላታለች። እና የሀናን አባት ምን ልሁን ብለሽ ነው የእሷን እንዲህ ቆላልፎ በተቀመጡበት ሰዓት፣ ሰውየው በደከሙበት ሰዓት ሕክምና የምታቆሚው ብላ ትናገራታለች። ከዛ በኋላ እንግዲህ እሷና ሀናና አፎን ሰላምና ወይዘሮ ሚላት አንድ ሁለት ተባብሎ በጣም ተናዳ ያቺም እርግብ ለማካበት ትገባለች። በዛን ሰዓት እንዴ እናቴንማ እንዴ እንዳትናገሪያት፣ እኔ እንደዚህ አይነት ክፉ እናት የለኝም፣ ክፉ እንደዚህም አይነት እናት አለኝ ብዬ አላስብም በማለትም ትናገራታለች። በዛን ሰዓት ያቺም እናቴ እንዲህ ትናገር ይሄ ቀን እንደሚመጣ እኔም አውቄው ነበር አንቺ ብላታለች። አንቺ ማንሽ? አንቺ ምን አገባሽ? እሷን ብናገራት ባልናገራት ትላታለች። ሰላምም ለእርግብ በዛን ሰዓት እናትዮም በጥፊ ትላታለች ማለት ነው። በዛን ሰዓት ደንግጣ ያቺም ደንግጣለች፣ እቺም ደግሞ ወታለች ማለት ነው። ሆኖም ግን ለወይዘሮ ባዩሽ ደግሞ ደውላላት እንግዲህ ስለነበረ ሁኔታውም ነግራታለች። ለእሷ እየነገረቻት ያለችም እንግዲህ ያው ስትነግር ሰላም ስገባባት አቆማለች። እሺ ሆኖም ግን እንግዲህ ምናሴም አልጋው ላይ ተኝቶ ነበር። ወደ ክፍሉ ሄደች። እሱም አኩርፏል እና ስገባ እንዴ ዛሬ እኮ ሰላም አላልከኝም፣ ከገባህም ቆየ አልመጣህም በማለት ትጠይቀዋለች። እኔ ምን እኔ ብቻ የመቀመጥ እፈልጋለሁ ውጪ ይላታል ማለት ነው። እንዴ ምን ሆነሃል ዛሬ ምን ሆነሃል አሞሃል ስትል አላመመኝም። ምን ሆነሃል? ምንም አልሆንኩም ብቻዬን መሆን ነው ምፈልገው ይላታል። እና ካመማ ሕክምና ሐኪም ቤት ይዤ ልሂድ ትለዋለች። አላመመኝም፣ አልታከምም፣ ቢያመኝ ራሱ አልታከምም ይላታል። ለምን ትለዋለች። የታከመውን ሆስፒታል ላይ የወደቀ ሰውዬ ላሳከምሽ አንቺ እኔን ታሳክመኛለች እያል እናት የለችም የምታሳክመኝ እናት የለችኝም ይላታል ማለት ነው። ማለት አልገባኝም ነገር ትለዋለች። እና የወደቀ ሰው የሀናን አሀ ሀና ነገረችህ ማለት ነው ትለዋለች። ሀና አንቺ ከዚህ ቤት ገለማምጠሽ ዘልፍሽ እንትን አርገሽ አውጥትሻት እንዴት ነው ሀናን ማገኛት አባረሻት ይላታል ማለት ነው። በዛን ሰዓት እንግዲህ እሷም አንዳንድ ተባብሎ እንግዲህ እሷም ተናዶ አውርቷት እሱ አንቺ ከፈለግሽ ብሎ ይወጣላታል ማለት ነው። እንግዲህ ሰላምና ምናሴ እንግዲህ ከሀና ጎን እንደቆሙ ነው አሁንም ማለት ነው። ሆኖም ግን ሕክምናው እሷ ብታቆም ዶክተሩም ደግሞ ደውሎላት ነበር ማለት ነው። እና ያልኩን አረከ ማለት ነው ሲለው አዎ ያልሽውን ልክ ነው ያረኩን ስል ያው ነግሬያታለሁ፣ በቃ ካሁን በኋላ ምንም አያገባኝም ብላ ትዘጋለች። እሺ ብሎ እንግዲህ ሁለቱም ያወራሉ። አሁንም ደግሞ ሀሲር እንግዲህ ዶክተሩን ሄዶ ይለምነዋል። እግሩ ስር ወድቆ አባቷን የሀናን አባት አሳክምልኝ፣ ኩላሊትም አይደል የምትፈልጉ ኩላሊትም የኔን ኩላሊት ውስጣችሁ አሳክሙላት በማለትም ያለቅሳል እግሩ ስር። እሱ ምን ሆኖ ነው ይሄ ልጅ ያመዋል እንዴ በማለትም ይነግረዋል። አንተ ልጅ ተነስ ብያለሁ አናግር እኔ እሺ ከላልከኝ አሳክማለሁ ከላልከኝ አልነሳም ይለዋል። ካሁን በኋላ እንደዚህ አታርግ በማለት እሱም አመናጭቆ እንግዲህ ይናገረዋል ማለት ነው። ሰላምም የሀናን አባት ልዘይረው ትሄዳለች። በዛን ሰዓትም ሰላም ስትሄድ ሀና ትደነግጣለች። ሀናም እንዴ ሰላም አለቻት። እንዴ በሰላም ነው መጣሽ እንዴ? እንዴ አልመጣም ብለሽ ታስቢያለች? በተለይ በተለይ በዚህ ቀን አልመጣም ብለሽ ታስቢያለሽ ወይ አለቻት። እኔ ሁሌም ከጎንሽ ነኝ፣ እኔ አለሁልሽ፣ አብሽሪ በማለትም ትናገራታለች። እና ሙዝ ይዤ መጥቻለሁ እንበላለን ትላታለች። አባትሽ ግን አሁን እንዴት ናቸው? ይኸው እንደዚህ እንደምታያቸው ነው፣ ተቆላልፎ አያወራም ትላታለች። አብሽሪ እግዚአብሔር አለ ትላታለች ማለት ነው። ሆኖም ግን እንግዲህ ሙዝ ይዤ መጥቻለሁ እንበላለን ብሎ ሁለቱም ሰላም ግን ጥሩነቷን እናቴ ግን እንዲህ ታረጋለች ብዬ አላስብም፣ እኔ እንደዚህ አይነት እናትም የለችኝም በማለት ስትናገር አትናገሪ፣ እንደዛ አትበይ፣ ሰላም አይባልም በማለትም ሀና ትናገራታለች። ሀና አንቺ ግን ምን አይነት ሰው ነሽ? እስከ አሁንም ይሄን እናቴ አርጋሽ ግን ለእናቴ ነው የምቆሚው። እኔ እንደውም ተመኘው አንቺን ባረገኝ ብዬ ትላታለች።
ምናሴም ወደ ሰላም ክፍል ይሄዳል። ሰላም ጋር ሲሄድ እንግዲህ እሷም ተክዛ ያያታል። እንዴ መጣህ እንዴ ትለዋለች። እና ፈልጌሽ ነው መጣው፣ እኔም እኮ ወደ አንቴ ሊመጣ ነበር ትለዋለች። ምን ነው በሰላም ነው እላታል። አንተ የመጣህበትን ነገር ንገረኝና እኔም ደግሞ እነግርሃለሁ ትለዋለች። እና ያው እሱም ይነግራታል ማለት ነው። በዛን ሰዓት እሷም ደግሞ ትምህርት መማር እፈልጋለሁ ትለዋለች። እንዴ እንዴት አንቺ ይላታል። በዛን ሰዓት ካቆምኩበት መቀጠል እኔ ስነግራችሁ ሁላችሁም በቃ የኔ ነገር ምንም ጢሙ አይታያችሁም በማለትም ትነግረዋለች። አራ እንደዛ ማለት ሳይሆን እንዴት ለመጀመር ወሰንሺ ይላታል ማለት ነው። በዛን ሰዓት በቃ ካሁን በኋላ ካቆምኩበት ጀምሬ ለመማር ወስኛለሁኝ እማራለሁ ትለዋለች። እናም ደግሞ በቃ ለማሚ ነግረሻታል? አይ አልነገርኳትም ትለዋለች። እሺ በቃ ለማሚም ንገራት ይላታል። ሁለቱም እንግዲህ ተነጋግሮ እናም ደግሞ የሀናን አባት ደግሞ እንዴት እንደምናረግ መመካከር አለብን ይላሉ። እናም ደግሞ እንዴት ነው የምናሳክመው? በቃ እንመካከርና አንድ ዘዴ እንፍጠር ትለዋለች። እንዴት አድርገን ነው ተመካክረን? እኔ እንደው እንደማስበው ብር ሰርቀን ራሱ ቢሆን እናሳክመው። እንዴ ይሄ ነገርማ መሆን አይችልም ይላታል። አንቴ ምንም ነገር ምንም ነገር ማድረግ ትችላለህ፣ አስብበት ትለዋለች። በቃ አስብና ትነግራኛለህ ነገ ትለዋለች።